ሐዋርያ ሥራ 18 ከ24 እስከ 28 ያለውን ቃል ነው የማካፍላችሁ። በጌታ ስም አነበዋለሁ። እንደዚህ ይላል። በወገኑ የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጻሕፍት እውቀት የበረታ ነበረ። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ሲናገር በትክክል ያስተምር ነበር። እርሱም በምኵራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበረ። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍ እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና ይላል። እንጸልይ። ጌታ ሆይ እናመሰግንሃለን። ዛሬ ደግሞ በቃል ተናገረን። እስካሁን በመካከላችን አለ፣ አስተምረን፣ የቃልን ፍቺ አብራልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬ የስብከቴ ርዕስ እጅግ ይጠቅማቸው ነበር የሚል ነው። He greatly helped የሚል ነው። እጅግ ይጠቅማቸው ነበር። እንግዲህ ተሐድሶ የሚያመጡ ሰዎች እጅግ የሚጠቅሙ ሰዎች ናቸው። ዛሬ እንግዲህ የምንማረው ከዚህ ቃል ከዚህ አውድ ውስጥ ነው። በመጀመሪያ የምናየው እንግዲህ በዚህ አውድ ማን ነው እጅግ ጠቃሚ ሰው የተባለው? ቁጥር 24 ላይ በወገኑ የእስክንድሪያ ተወላጅ ወይም የአሌክሳንድሪያ ተወላጅ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ ይላል። እስክንድሪያ አፍሪካ ነች፣ የግብፅ ወደብ ነው። በእንግሊዝኛ አሌክሳንድሪያ ነው የሚባለው፣ በአማርኛችን ግን እስክንድሪያ ነው። በወገኑ የሚለው የእስክንድሪያ ተወላጅ ማለት ነው። በወገኑ የሚለው ቃል ተወላጅ ለማለት ነው። በወገኑ እንግዲህ በእስክንድሪያ የተወለደ ግን ምናዊ አይሁዳዊ ሰው ነው። አይሁዳዊ ሰው ነው። የተወለደው አፍሪካ ውስጥ ነው፣ በግብፅ ምድር ነው። የእስክንድሪያ ሰው ነው። ይህ ነገር አዋቂ የነበረ ነው። ትንሽ ስለ እስክንድሪያ እስቲ ልንገራችሁ። እስክንድሪያ የምትባለው ወደብ ወይም ደግሞ በግብፅ ያለች ወደብ በ332 BC ወይም ከክርስቶስ ልደት በፊት Alexander the Great የተባለው የቆረቆራት ወደብ ነች። Alexander the Great ነው እና ይህን ሐዋርያ ሥራ 27:6 እና 28:11 ላይ ሄዳችሁ ብታዩት ከዛ ወደብ ነው የተነሳች መርከብ እነ ጳውሎስን ወደ ሮም ይዛቸው ሄደች እና የንግድ ስራ የተስፋፋባት ወደብ ነበረች እቺ። ክርስትና ወደ ግብፅ የገባው በበዓለ 50 ቀን ነው ይባላል። ከእስክንድሪያ በመጡ ሰዎች ነው ይባላል። ሐዋርያ ሥራ ምዕራፍ 2 ከ10 እስከ 11 በፍርግያም በጵንፍልየም በግብፅም ይልና በቀሬናም በኩል ባሉ በሊባኖስ ወረዳዎች የምንኖር በሮሜ የምንቀመጥ አይሁድ ወደ አይሁድነትም የገባን የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። ከእስክንድሪያ የመጡ ግብፃውያኖች አይሁዶች በብዛት እዛ እስክንድሪያ ውስጥ ይኖሩ ነበር እና ከዚህ የተነሳ በበዓለ 50 ቀን አይሁዶች እዛ ሄደው ሐዋርያቶች መንፈስ ቅዱስ ተሞልተው በልሳን ሲናገሩ የእነሱን ቋንቋ ይናገሩ ነበር። ወደ አይሁድነት የመጡም አሉ። እንደገናም ደግሞ አይሁዳዊ ሆነው የተወለዱ በእስክንድሪያ አሉ እና ከዚህ የተነሳ የራሳችንን ቋንቋ ይናገራሉ። ብዙ አይሁዶች በእስክንድሪያ ታላቅ ትልልቅ ምኩራቦች ሰርተው ነበረ። ሐዋርያ ሥራ ምዕራፍ 6:9 ላይ እንዲህ ይላል፣ የነፃ ወጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩ አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር ይላል። እስጢፋኖስን አንድም ከተከራከሩት ሰዎች እነማን ናቸው ብንል በዚህ በእስክንድሪያ የነበሩ አይሁዶች ናቸው እና ታላላቅ ምኩራብ ሰርተው ነበር በእስክንድሪያ። የዚያን ዘመን የትምህርት፣ በተለይ በዛ ዘመን የነበረው ትምህርት፣ ይሄ secular ትምህርት በእስክንድሪያ በጣም ትልቅ ነበር እና በጣም በትምህርት ትታወቅ ነበረ። እንደውም በ285 እስከ 246 BC፣ ክርስቶስ ከመምጣቱ በፊት፣ በጢልሞስ ፓቶልማ ፊላደልፈስ በተባለ የግብፅ ንጉሥ ታላቅ library ወይም ደግሞ ቤተ መጻሕፍት ሰርቶ ነበር። በዓለም አንደኛ፣ በዛ ዘመን በዓለም አንደኛ የግብፅ library ነበር። ሁለተኛዋ የጴርጋሞን library ነበረች። 200,000 manuscript ማለት በእጅ የተጻፈ መጽሐፎች የነበሯት የጴርጋሞን ነች። ሶስተኛዋ ኤፌሶን ነች። ኤፌሶን ነች። ስለዚህ እስክንድሪያ በ library ዋና በትምህርቷ በዩኒቨርሲቲዋ ትታወቅ ነበረ። ለምንድን ነው ይህንን background የምነግራችሁ? አጵሎስ የመጣው ከእንደዚህ አይነት ቦታ ነው። የተወለደው ከእንደዚህ አይነት ቦታ ነው። ዝም ብሎ የመጣ ሰው እንዳልሆነ እንድናውቅ ነው። በ400 የዝምታ ዓመታት፣ በብሉይ ኪዳንና በአዲስ ኪዳን የዝምታ ዓመታት የግሪክ ግዛት በተስፋፋበት ጊዜ፣ ቋንቋቸው ባህላቸውን ባስፋፉበት ጊዜ ብዙ አይሁዶች የሚናገሩት የግሪክ ቋንቋ ነበረ። ከዚህ የተነሳ የዕብራውያኑን Bible አያውቁትም፣ ዕብራዊ ቋንቋ ስለማይናገር። ስለዚህ ከዚህ የተነሳ እስክንድሪያ ውስጥ ያሉ Bible ም ማንበብ አይችሉም። ከዚህ የተነሳ አሌክዛንድሪያ ውስጥ ወይም ደግሞ በዛ በእስክንድሪያ ውስጥ ያለው ንጉሱ ምን አደረገ? ትልቅ library ሰርቶ ስለነበረ በዛን ዘመን አይሁድ ውስጥ የነበረውን ሊቀ ካህኑ ምን አለው? ኤሊኤዘር ይባላል። ይህን በ church ታሪክ ነው የምታውቁት። ኤሊኤዘር የተባለው ሊቀ ካህን ምን አለው? የአይሁዶቹን Bible ወደ እስክንድሪያ እንዲልክለት እና ደግሞ ተርጓሚዎችም እንዲመጡ እና Bible ተልኮ መጣ። ግን ሲልክ ኤሊኤዘር ከእያንዳንዱ ነገድ ስድስት ስድስት ሰው፣ ስድስትን በ12 አብዙ፣ 72፣ 72 ሰዎች እና Bible ነው የላከለት። እነዚህ 72ቱ ሰዎች በ72 ቀን ውስጥ፣ 72ቱ ሰዎች በ72 ቀን ውስጥ 39ኙን፣ አዲስ ኪዳን ያኔ አልተጻፈም፣ ብሉይ ኪዳን ነው ማወራችሁ፣ ገና ጌታም አልመጣም። በ72 ቀን ውስጥ ጽፈው ተርጉመው ለዚህ ንጉሥ አስረከቡት ማለት ነው። ያ የሰባ ሊቃውንት ትርጉም ይባላል፣ Septuagint የተባለው። ይሄ Septuagint የተባለው አዋልድ ተባለ። ለምንድን ነው አዋልድ የተባለው? 39ኙን original ኡ ላይ የተጨመረበት ነገር ተገኘ። በአይሁዶች canon፣ canon ማለት መለኪያ መመዘኛ ሲታይ ከ39ኙ original ተጨማሪ ስለተገኘበት ወደ ግሪክ ሲተረጎም ይሄንን አፖክራፊ ወይም ደግሞ አዋልድ አሉ። በ300 ምናምን ዓመተ ምህረት የነበረ ጄሮም የተባለ፣ ቅዱስ ጄሮም ይባላል። የቤተ ክርስቲያን ታሪክ ነው የሚናገረው። ይሄ ሰው አፖክራፊ ብሎ ስም አወጣለት እነዚህ መጽሐፍ እና አፖክራፊ የተባለው፣ አፖክራፊ ማለት hidden ማለት ነው፣ የተሰወረ ማለት ነው። ስለዚህ ይሄንን መጽሐፍ አይሁዶች አይቀበሉትም። Original ኡ ነው እነሱ የሚቀበሉት። ጌታ ኢየሱስም ሲመጣ 39ኙን ጠብቀው የኖሩት አይሁዶች ናቸው። ስለዚህ እዚህ እስክንድሪያ ውስጥ የተተረጎመው ግን አዋልድ ተባለ። ሁለት አዋልዶች አሉ የታወቁ። አንደኛው ቡልጋታ ይባላል፣ ሌላው Septuagint። እነዚህ ሰባዎቹ የተረጎሙት ናቸው። ሰባዎቹ የተረጎሙት ከግሪክ፣ ከዕብራውያን ወደ ግሪክ ነው። ይሄ ቡልጋታ የተባለው ደግሞ ከዕብራውያን ወደ ላቲን ቋንቋ ነው። ብዙ ሮማውያኖች ወይም የሮማ ካቶሊክ የምትጠቀመው እንግዲህ ቡልጋታ ነው። ስለዚህ ሁለቱ አዋልድ ተባሉ። ይህን ያህል ካየን background ኡን፣ አጵሎስ ማንን ነው እጅግ ይጠቅማቸው የነበረው ብለን ብንመለከት ቁጥር 27 ላይ እርሱ ወደ አኪያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰ ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር ይላል። እጅግ ይጠቅማቸው የነበረው የአኪያ ቅዱሳን ናቸው። አኪያ ማን ብንል በአሁኗ ግሪክ ሀገር ውስጥ ከቆሮንጦስ በስተደቡብ የምትገኝ፣ በዛን ጊዜ አኪያ ከተማዋ ቆሮንጦስ ነበረ። ስለዚህ የቆሮንጦስን ሰዎች እጅግ ይጠቅማቸው ነበር። አኪያ የቆሮንጦስ፣ ቆሮንጦስ ከተማዋ ነች። አሁን አውራጃ ነች በግሪክ ውስጥ በደቡብ በኩል። ስለዚህ እነዚህ ነው። ጳውሎስ ብዙ ጊዜ ስለ አኪያ ይናገራል። አንዳንድ ጥቅስ ላንብብላችሁ። ሐዋርያ ሥራ 19:21 ላይ እንዲህ ይላል። ይህንንም በፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜ ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በእስያ አልፎ ወደ አኪያ ወደ ኢየሩሳሌም፣ በአኪያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈሱ አሰበ። ጳውሎስ እንግዲህ ወደ ኢየሩሳሌም ለመሄድ እግረ መንገዱን ወደ አኪያም መሄድ እንደፈለገ፣ እንደገናም ደግሞ ወደ ሌሎች አገሮች እዚህ ጋር መቄዶንያም አኪያም እንደሚሄድ ነግረናል። አንደኛ ቆሮንቶስ 16:15 ላይ እንዲህ ይላል፣ ወንድሞች ሆይ የእስጢፋኖስ ቤተሰቦች የአኪያ በኩራት እንደሆኑ ቅዱሳንን ለማገልገል ራሳቸውን እንደሰጡ ታውቃላችሁ። የአኪያ በኩራት ማለት ጳውሎስ ለ18 ወር፣ ለአንድ ዓመት ከ6 ወር በቆሮንቶስ ነበረ። እንግዲህ መጀመሪያ የዳኑ እነሱ ናቸው ማለት፣ ምክንያቱም የአኪያ በኩራት ናቸው ሲል መጀመሪያ ጳውሎስ ወንጌል ሰብኮ በዚህ ቆይ ብሎት ነበር፣ ሰዎች አሉኝ ብሎት ነበርና እስጢፋኖስ እንደውም አንድ ቦታ ከእስጢፋኖስ ቤተሰብ በቀር እኔ ማንንም አላጠመቅኩም ይላል። ያ ማለት የመጀመሪያ በኩራት አማኞች እነሱ ናቸው የአኪያ። ሁለተኛ ቆሮንቶስ 1:1 በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ ወንድሙም ጢሞቴዎስ በአኪያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን። በአኪያ አውራጃ ውስጥ ትልቋ ከተማ ብያቸዋለሁ ቆሮንቶስ ነች። ለነዛ ሁሉ ነው ወንጌል የሰበከላቸው ማለት ነው። ግን ቆሮንቶስ ነች ዋናዋ ከተማ። እነዚህን የአኪያን ቅዱስ እነዚህን የቆሮንቶስ ሰዎችን እጅግ ይጠቅማቸው ነበር። ማን? አጵሎስ። አጵሎስ በምንድን ነው እጅግ ይጠቅማቸው የነበረ? እስቲ እንየው ቁጥር 27 ላይ እንዴት ነው እጅግ የሚጠቅማቸው የነበረ? እርሱ ወደ አኪያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉት ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰ ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ይህን አረፍተ ነገር በትክክል እንድትረዱ ትፈልጋለሁ። ይኸው በደረሰ ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር ይላል። ባለው ጸጋ ይጠቅማቸው ነበር የሚል ትርጉም ነው የሚሰጠው። እዚህ ጋር እንዲህ ስናየው ይመስላል፣ ግን እንደዛ አይደለም። በደንብ ይሁ በአዲሱ ትርጉም ላንብብላችሁ። እዚያ በደረሰ ጊዜ ከጸጋው የተነሳ አምነው ለነበሩት፣ እነዛ አማኞቹ ናቸው በጸጋ ያመኑት፣ አይሁድ ሆነው በጸጋ ያመኑ፣ ለነዚህ ትልቅ ረዳት ሆናቸው ነው። ቁጥር 28 ላይ እንዴት እንደረዳቸው ሲናገር ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበር። ድነዋል፣ በጸጋ አምነዋል። ዳሩ ግን ኢየሱስ መሲህ መሆኑን ይሄ ሰው የብሉይ ኪዳንን እውቀት ጠንቅቆ ተምሮ የመጣ ሰው ነው። የት ነበረ ብያቸዋለሁ? አሌክዛንድሪያ። እዛ በእስክንድሪያ ተምሮ የመጣ ሰው ስለሆነ ብሉይ ኪዳንን ጠንቅቆ ስለሚያውቅ እንደ ጳውሎስ በሉ እጅግ ይጠቅማቸው ነበር፣ መሲህ መሆኑን በደንብ እየተነተነ በማስተማር። እነሱ በጸጋ አምነው ድነዋል፣ ይዳኑ እንጂ ግን still መረዳት የሚገባቸው ነገር ነበር። እጅግ ይጠቅማቸው ነበር። እነዚህ ሰዎች ጳውሎስ በነበረ ጊዜ ያስተምራቸዋል። አሁን ጳውሎስ ከዛ ርቋል። ጵርስቅላና አቂላም ከዛ ርቀዋል። እነዚህ ሰዎች አማኞች ናቸው እና በጣም ይጠቅማቸው ነበረ። ማን? አጵሎስ። አጵሎስ እጅግ ጠቃሚ እንዲሆን ያደረገው ምንድን ነው? ስድስት ነጥቦች እሰጣችኋለሁ። አጵሎስን እጅግ ጠቃሚ እንዲሆን ያደረገው አንደኛ speech ንግግሩ ወይም ደግሞ አንደበተ ርቱዕ መሆኑ፣ ሁለተኛ scripture የሚለውን እናያለን። ሶስተኛ spirit የሚለውን እናያለን። አራተኛ student የሚለውን እናያለን፣ ተማሪነት። አምስተኛ submissive ራሱን ያስገዛ እንደሆነ እናያለን። የመጨረሻው servant የሚለውን ስድስተኛ ደግሜ እመጣበታለሁ። Servant የሚለው የመጀመሪያው እንግዲህ speech ነው። ቁጥር 24 ላይ ምን ይላል? ነገር አዋቂ ነበር አጵሎስ የሚሉት። ነገር አዋቂ ማለት አንደበተ ርቱዕ ነበር ማለት። አጵሎስ was zealous speaker ይላል። Man of speech ይላል። An eloquent man ይላል። He was an eloquent speaker፣ ጥሩ ተናጋሪ ነበር። አንደበተ ርቱዕ ነበር። አያችሁ፣ በአንደበተ ርቱዕነቱ እነዚህን አይሁዶች በደንብ አድርጎ ነው እንደ እስጢፋኖስ የተቋቋማቸው። በየምኩራባቸው እየገባ ኢየሱስ ክርስቶስ በትክክል ያስተምራቸው ነበር። Speech ኡ እየረታቸው ነበር። በጣም ይጠቅማቸው ነበር። ሁለተኛው scripture ቁጥር 24 ላይ እርሱም በመጽሐፍ እውቀት የበረታ ነበር ይላል። Mighty in the scripture፣ በመጽሐፍ እውቀት የበረታ ነበር ማለት የብሉይ ኪዳንን 39ኙን በደንብ ጠጥቶ የሄደ ሰው ነው። ስለዚህ ምንም ኢየሱስን ባያውቅ፣ መጥምቁ ዮሐንስንም ባያውቀው፣ ምንም እሱ በአፍሪካ ቢወለድም ነገር ግን የእግዚአብሔርን ቃል ጠንቅቆ አውቆ የሄደ ሰው ነው። በደንብ አድርጎ በ scripture well trained የሆነና እንደገና mighty in the scripture ነበረ። በመጽሐፍ እውቀት የበረታ ነበር። ሶስተኛ spirit ኡ በመንፈስ ሲቃጠል ይላል። በመንፈስ ሲቃጠል ይላል። Motivating in spirit ይለዋል። በመንፈስ ተነሳሽነት ማለት ነው። ወይም ደግሞ enthusiasm ግለት ይለዋል። ሌላው passion፣ ስሜቱ በ passion ነበር የሚያገለግላቸው። አንዳንዴ አንደበተ ርቱዕም ሆኖ passion ከሌለ ችግር ነው። ይህ ሰው scripture በደንብ የሚያውቅ ነው። አንደበተ ርቱዕ ነው። Spirit ኡ ደግሞ በመንፈስ fervent የሆነ ነው፣ የሚቀጣጠል ነው። እርግጥ ነው እውቀቱ እስከ መጥምቁ ዮሐንስ ድረስ ብቻ ነው። ክርስትና የገባው እዛ በባለ 50 ቀን የመጣ፣ እሱ ትውልድ ሀገር የገባው በባለ 50 ቀን የመጡ በፔንቴኮስታል ጊዜ ጌታን የተቀበሉ ሰዎች ናቸው የገቡት። Commentary ሳነብ church plant ግን ያደረገው ማርቆስ ነው ይባላል እዛ እስክንድሪያ ውስጥ። የሚገርማችሁ እሱ የሚያስተምራቸው እስከ መጥምቁ ዮሐንስ ድረስ ነው። ከዛ አያልፍም። ስለ መንፈስ ቅዱስ ከኔ በኋላ በእሳት የሚያጠምቅ አለ ያለውን አልገባው። ለምን? እሱ የተወለደው አፍሪካ ነው። መጥምቁ ዮሐንስን አያውቅም፣ ኢየሱስን አያውቅም። ግን ስለ ኢየሱስ ሰምቶ ብሉይ ኪዳንን መሲህ መሆኑን በደንብ አድርጎ ተምሮ፣ ስለዚህ በመንፈስ የጋለ passion ያለው ሰው ነው። እንዲህ ይላል ቁጥር 25 ላይ፣ እርሱ የጌታ መንገድ የተማረ ነበረ፣ የዮሐንስን ጥምቀት ብቻ ብቻ አውቆ። አያችሁ፣ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበረ ይላል። ምንም አይስትም። አራተኛው point student ነበር። እርሱ የጌታ መንገድ የተማረ ነበር ይላል። Student ነበር። ወገኖቼ እስቲ አስቡት፣ ብዙ እኮ አይሁዶች አሉ የጌታ መንገድ መማር የማይፈልጉ፣ ያልተማሩ። እሱ ግን ስለ ጌታ በደንብ የተማረ ጥሩ student ነበር። ወገኖቼ ስለ ጌታ እኮ መማር፣ ጳውሎስ ራሱ እንኳን ስላልተማረ እኮ ነው ሲያሳድድ የነበረ። ይሄ ሰው እኮ የብሉይ ኪዳንን እንጂ እኮ በእርግጥ የሰዎች የመጡ ናቸው የመሰከሩለት፣ ግን እንዴት እንደዳነ አይናገርም መጽሐፍ ቅዱስ። ነገር ግን እስከ መጥምቁ ዮሐንስ እኔ ይገርመኛል፣ ባለችው ትንሽም እውቀት ታማኝ ነው፣ passion አለ። ስለዚህ ስለ መንፈስ ቅዱስ ባያውቅም የጌታ መንገድ ግን የተማረ ጥሩ student ነው። ሌላ submissive፣ እዚህ submissive የሚለው ቁጥር 26 ላይ ተመልከቱ። እርሱ በምኩራብ ገልጦ ይላል፣ በምኩራብ ገልጦ ይናገር ጀመር። ደግሞ ድፍረቱ እኮ ምኩራብ ነው ገብቶ የሚያስተምረው። ማንን? አይሁዶችን ነው። ገብቶ ሲያስተምር ጵርስቅላና አቂላ፣ ይሄ የት ነው? ኤፌሶን ውስጥ መጥቶ ነው። ኤፌሶን ውስጥ መጥቶ ነው። ከእስክንድሪያ የመጣው ኤፌሶን ነው። ከኤፌሶን በኋላ ነው ወደ ቆሮንቶስ የሄደው እና ኤፌሶን መጥቶ ጳውሎስ ጵርስቅላና አቂላን ጥሏቸው ሄዶ ነበረ እና ምኩራባቸው ላይ መጥቶ ለአይሁዶች ሲያስተምር ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። ይሄ ሰው ባለችው እውቀት ታማኝ ነው። በትክክል ነው የሚያስተምረው፣ ዝንፍ አይልም። ግን ደስ የሚለው teachable spirit አለው። አያችሁ፣ ምንም passion ቢኖረው፣ ምንም የተማረ ቢሆን፣ ምንም scripture ቢያውቅ፣ ምንም አንደበተ ርቱዕ ቢሆን፣ እነዚህ ባልና ሚስቶች ሲያስተምሩት submissive ነው፣ ራሱን የሚያስገዛ እጅግ የሚጠቅም ሰው የሆነው እንግዲህ በዚህ ነው። ስድስተኛውና የመጨረሻው servant ነው። አጵሎስ የተባለው he was zealous servant ነው። ቁጥር 27 ላይ እርሱም ወደ አኪያ ማለፍ በፈቀደ ጊዜ፣ ማለት እኮ ምንድን ነው? አኪያ ቆሮንጦስ ሄጄ ላገልግል እያለ ነው። ፈቀደ፣ ፈቃደኛ ነው፣ ሊያገለግል ይፈቅዳል። እና ወንድሞቹም አጽናኑት ይላል። እሱ ፈቃደኛ ባይሆን ኖሮ ቆሮንጦስ መሄድ አይችልም ነበረ። በፈቀደ ጊዜ ማለት ይህ ሰው አሁንም serve ማድረግ፣ ጌታ ማገልገል፣ ከእስክንድሪያ መጣ፣ ኤፌሶን አገለገለ በምኩራብ። አሁን ደግሞ ወደ ቆሮንቶስ ሊሄዳል። ለምን መሰላችሁ? ጵርስቅላና አቂላ ቤት ወስደው ሲያስተምሩት ስለ ቆሮንቶስ የነገሩት ይመስለኛል። ለምን እነሱ ከጳውሎስ ጋር ድንኳን እየሰፉ እዛ አሳልፈዋል። ይሄ ሰው እዛ ብሄድ ይጠቅማል ብለውም ሳይነግሩትም አይቀር እና በፈቀደ ጊዜ አሁን ፈቃደኛ ሆኖ። ስለዚህ አጵሎስ እግዚአብሔርን ለማገልገል ፈቃደኛ ነበር። እንግዲህ እንዳልኳችሁ አንደበተ ርቱዕ መሆኑ እጅግ እንዲጠቅማቸው አድርጓል። ሁለተኛው scripture ማወቁ፣ ሌላው ደግሞ spirit ኡ passion መኖሩ፣ ሌላው ጥሩ ተማሪ ስለ ጌታ ጠንቅቆ የተማረ መሆኑ፣ ሌላው submissive ራሱን የሚያስገዛ ለሌሎች ከሱ በላይ senior ኦች ለሆኑ ለነነ ጵርስቅላና ለአቂላ፣ እንደገናም ደግሞ servanthood ልብ እንዳለው ማለት አሁንም ጌታ ማገልገል፣ ይሄ ነገሩ እጅግ ጠቃሚ ሰው አድርጎታል። እጅግ ጠቃሚውን አጵሎስን የኤፌሶን ቅዱሳን እንዴት ተቀበሉት ታዲያ? ይሄ ሰው እንግዲህ እጅግ ጠቃሚ ሰው ነው። ከየት ነው የመጣው ብያቸዋለሁ። ከእስክንድሪያ ነው የመጣው፣ ከአፍሪካ ነው የመጣው፣ ከአሌክሳንደሪያ ነው የመጣው። እንዴት ተቀበሉት የኤፌሶን ቅዱሳን? ቁጥር 26 እና 27 አነብላችኋለሁ። እርሱ በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ በሰሙ ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አኪያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ሶስት ነጥብ እናያለን። ይህን እጅግ የሚጠቅምን ሰው የኤፌሶን ቅዱሳን አንደኛ የተቀበሉት የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ማን? ጵርስቅላና አቂላ። Explain the way of God to him more accurately ይላል። ስለዚህ በይበልጥ ገለጡለት። የኤፌሶን ቅዱሳን በቃ እቺ ነች እንደ እውቀቱ ስለ መንፈስ ቅዱስ አላወቀም ብለው ተችተውት ዝም አላሉ። እቤታቸው ወስደው ይሄ ሰው ያለውን passion አይተው እቤታቸው ወስደው ከፊት ይልቅ፣ ኤፌሶን ቅዱሳን ማለት ጵርስቅላና አቂላ አሁን ያሉት ኤፌሶን ነው። ጳውሎስ እነሱ ከቆሮንቶስ መጡና ኤፌሶን ሆኑ። ጳውሎስ እኔ እሄዳለሁ ሌላ ቦታ ብሎ ሄደ። ታበዩ። ቢያስፈልግ እሱ እንግዲህ እነሱን እዛ ትቷቸው እነዚህ እንደተዉ እሱ ደግሞ እስክንድሪያ መጣ። ምኩራብ ገብቶ ሲያስተምር ሰሙትና ወሰዱት። እነሱም አይሁዳዊ ናቸው። By the way ከሮም ነው ተሰደው የመጡት ጵርስቅላና አቂላ እና ወስደው ያላወቀውን part አሳዩ። ስለ መንፈስ ቅዱስ ጥምቀት አያውቅም። ከፊት ይልቅ ገለጡለት። የኤፌሶን ቅዱሳን እሱን criticize ሳይሆን የበለጠ የሚጠቅም ሰው እንደሆነ አውቀው የበለጠ ነው ያሳዩት። ሁለተኛው point እርሱ ወደ አኪያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት ይላል። አጸናኑት። The brothers encouraged him። አያችሁ፣ discourage አላደረጉ። ዛሬ encourage እጅግ የሚጠቅምን ሰው encourage እንጂ discourage ማድረግ አያስፈልግም። እንዴት አድርገው እንዳበረታቱ አይዞ እያሉ encourage ያደረጉት። ይሄ ሰው እኮ ከአፍሪካ ነው የመጣው ብያቸዋለሁ። ኤፌሶን ነው የመጣው። አሁን ደግሞ ወደ ቆሮንቶስ እንዴት ሲያደፋፍሩት እናያለን። ሶስተኛው ይቀበሉት ዘንድ ወደ ደቀ መዛሙርት ጻፉለት። ምን ይላል? እነማን ይመስላችኋል የጻፉለት? ጵርስቅላና አቂላ ናቸው። ለመሰላችሁ ቆሮንቶስ ነበሩ ከጳውሎስ ጋር። እዛ ያሉትን ቅዱሳን ያውቋቸዋል። ይህን ሰው welcome በሉት ይጠቅማቸዋል ብለው የጻፉላቸው ጵርስቅላና አቂላ ነው። ይቀበሉት ዘንድ ወደ ደቀ መዛሙርት ጻፉ። እዛ ላሉ አኪያ ቆሮንቶስ ላሉት እነማን ናቸው? እነ ጵርስቅላና እነ አቂላ ጻፉለት welcome እንዲሉ። ስለዚህ የኤፌሶን ቅዱሳን እንዲህ ነው የተቀበሉት። ጥሩ አቀባበል ነው አደለ? Okay፣ የአኪያስ ቅዱሳን እንዴት ተቀበሉት? ይሄ እጅግ የሚጠቅምን ሰው የአኪያ ቅዱሳን እንዴት ተቀበሉት? ቁጥር 27 በደረሰ ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። እንዳትስቱት፣ ቅድም ብያቸዋለሁ። በጸጋ እጅግ ይጠቅማቸው ነበረ የሚለው ቃል እነሱ በጸጋ አምነው ስለነበረ የአይሁድ ቅዱሳን more ስለ ኢየሱስ መሲህነት ከብሉይ ኪዳን እየመነዘረ እያስረዳ ነው እንጂ እሱ በጸጋ ጠቀማቸው የሚል ሐሳብ አይደለም። ቁጥር 28 ላይ ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍ እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበር ይላል። አንዳንድ ጊዜ ሰዎች ለካ ከዳኑ በኋላ በጸጋ ማመንን ከተቀበሉ በኋላ እንዲህ በማስረዳት እጅግ የሚጠቅሙ አገልጋዮች አሉ። ሐሳቤ ገባችሁ? ድነዋል። በጸጋ ማመን ምን እንደሆነ ገብቷቸዋል። ግን እንደ አጵሎስ አይነት ውሃ የሚያጠጡ ያስፈልጉ ነበር እና በጣም ጠቅሟቸዋል። በጣም ጠቅሟቸዋል። ከመጥቀሙ ብዛት የተነሳ፣ እጅግ ከመጥቀሙ የተነሳ ምን እንደተፈጠረ ልንገራችሁ። የእነሱ አቀባበል በኋላ ላይ ትንሽ ችግር አመጣ። እንደ ኤፌሶን አልሆነም። እኔ የአጵሎስ ነኝ ማለት ጀመሩ። ናቸው እንዴ? ጌታ ልኮላቸው ካስተማራቸው በኋላ አንደኛ ቆሮንቶስ ምዕራፍ 3 ከ3 እስከ 8 አነበዋለሁ። ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? መንፈሳዊ አይደላችሁም እያላቸው ነው። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነሱ እጅ ያመናችሁ አገልጋዮች ናቸው። በእነሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደሰጣቸው ያገለግላል። አጵሎስም ቢሆን ጳውሎስም ጌታ እንደሰጠው ያገለግላል። እኔ ተከልኩ፣ ቀድሜ ስለመጣው እኔ ነኝ plant ያደረግኩት እያለ ነው ጳውሎስ ቸርቹን በቆሮንቶስ። እኔ ተከልኩ፣ አጵሎስ ደግሞ መጥቶ አጠጣ፣ በትምህርት ማለት። ነገር ግን እግዚአብሔር ያሳድግ ነበር። አሳዳጊው እግዚአብሔር ነበር። እንግዲህ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ስራው ድካም መጠን የራሱን ደሞዝ ይቀበላል። እናንተ የቆሮንቶስ ክርስቲያኖች ምንድን ነው እኔ አጵሎስ ነኝ እኔ ጳውሎስ ነኝ የምትሉ? ጳውሎስ ምንድን ነው? አጵሎስስ ምንድን ነው? እኔ ተከልኩ፣ እሱ አጠጣ፣ ሁላችን አንድ ነን፣ ደሞዛችንን እንቀበላለን። የሚያሳድግ እግዚአብሔር ነው ይልና ቁጥር 21 ላይ ስለዚህ ማንም በሰው አይመካ ይላል። ማንም በሰው አይመካ፣ ነገር ሁሉ የእናንተ ነው አላቸው። የእናንተ ነው። ጳውሎስ ነው፣ ጳውሎስ ቢሆን የእናንተ ነው። አጵሎስ ነው፣ አጵሎስ ቢሆን የእናንተ ነው። ኬፋ ነው፣ ኬፋም ቢሆን የእናንተ ነው። ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው። እናንተ ግን የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነዋል። የምን የአጵሎስ ነኝ ማለት ነው? የምን የጳውሎስ ነኝ? ማን የሞተልሽ? ማን የሞተልህ? እናንተ የክርስቶስ ናችሁ። ሁሉ የእናንተ ነው። ጌታ ነው የሰጣችሁ። አንዳንዱን አስተማሪ፣ አንዳንዱን ሐዋርያ፣ አንዳንዱን ነቢይ አድርጎ የሰጠ ለቤተ ክርስቲያን ጌታ ነው። እነዚህ ሰዎች ደሞዛቸውን ይቀበላሉ። ቢያጠጣ ቢተክል ሁሉም እኩል ናቸው። ግን እናንተ የጌታ ናችሁ፣ እነሱ ግን የእናንተ ናቸው። ስለዚህ እናንተ የቆሮንቶስ ክርስቲያኖች በአኪያ ለመጣው እጅግ ለጠቀማችሁ ሰው እንዲህ ነው ወይ የምትቀበሉት እያለ፣ እኔስ ብሆን ጳውሎስ 18 ወር፣ አንድ ዓመት ከ6 ወር ዋጋ እየከፈለ ድንኳን እየሰፋ ከጵርስቅላና አቂላ ጋር እዛ ሲተክል የነበረውን ሰው አሁን ግማሹ እኛ የጳውሎስ ነን የአጵሎስ ነን አሉት። Orator ነው ብያቸዋለሁ። አንደበተ ርቱዕ ነው ሲናገር ማን? አጵሎስ። ጳውሎስ ደግሞ ንግግር አያውቅ። ከዚህ የተነሳ በኃይል ልምጣባችሁ ወይስ ደግሞ እያለ ይናገራቸዋል። በኋላ ላይ ግን እኮ ቢያስፈልግ እኔ እኮ ስመጣ አለ ኃይልን በመግለጥ ነው እናንተ ጋር የመጣሁት አለ። እኔ ከክርስቶስ ሌላ ላልሰብካችሁ ወንጌልን በኃይል በመግለጥ ነው እኮ የመጣሁት፣ በንግግርም በጥበብም አይደለ እኮ እኔ እናንተ ጋር የመጣሁት አላቸው። አጵሎስ ቢመጣ አጠጣችሁ በትምህርት፣ እኔ ብመጣ ተከልኳችሁ። ጌታ ነው የሚያሳድግ። ስለዚህ ሁላችንም እጅግ ጠቃሚዎች ነን ለእናንተ ማለቱ ነው። በሌላ ቋንቋ እንግዲህ ተሐድሶ ብለናል። ተሐድሶ የሚያስፈልገው ደግሞ ለዳኑ አደለ እንዴ? የዳነችዋ ቤተክርስቲያን ነች አሁን failure ውስጥ ያለችው። እንደ አጵሎስ እጅግ የሚጠቅሙ በጸጋ ያመኑትን፣ በጸጋ የዳኑትን፣ በጸጋ ድነው ግን በድካም ያሉትን መጽሐፍ ሊተረጎምላቸው የሚገባ ሊጸለይላቸው የሚገባ እጅግ የሚጠቅሙ ብዙ ሰዎች አሉት እግዚአብሔር እንደ አጵሎስ። ከዛ አንዱ ያድርገን ጌታ ሆይ እጅግ ጠቃሚ አድርገን እንደ አጵሎስ ተጠቀም። ይሄ ሰው የጳውሎስን ያህል እንኳን የለው። ታውቃላችሁ፣ ኤፌሶን መጣ ጳውሎስ ሲያያቸው 12 ሰዎች ስለ መንፈስ ቅዱስ ጠየቃቸው። አረ እኛ እሱን ሰምተን አናውቅም። አጵሎስ እኮ ያስተማራቸው ሰዎች ናቸው። እሱ ታማኝ ሆኖ እስከ መጥምቁ ዮሐንስ አስተምሯቸዋል። ከዛ ያለፈ እውቀት የለውም። ስለዚህ ጳውሎስ መጣና እያንዳንዳቸው ላይ እጅ ጭኖ ነው መንፈስ ቅዱስ የተሞሉ። ከዛ በኋላ ነው church growth ም የመጣው። ማን? ጳውሎስ መጥቶ ለማን? ለኤፌሶን ቅዱሳን። አጵሎስ እኮ አስተምሯቸው already ቆሮንቶስ ሄደዋል። ጳውሎስ ግን እዛ ቆሮንቶስ ያሉትን ግን መንፈስ ቅዱስ ስላስተማራቸው በጸጋ ስጦታ መቅበጥ ሁሉ ጀምረዋል። ትንቢት ሁሉ እየተናገሩ ብዙ ነገር እንዲያውም ስለ ጸጋ ስጦታ በደንብ የተጻፈው ለቆሮንቶስ ክርስቲያኖች ነው። ትንቢት እየተናገሩ ግን ስጋዊ ናቸው። ለምን? ጳውሎስ ለመንፈስ ቅዱስ ስላስተማራቸው ስለሰበካቸው መንፈስ ቅዱስም ተሞልተው ነበር። የኤፌሶን ቅዱሳን ግን በአጵሎስ ተምረው መንፈስ ቅዱስን አያውቁም ነው። ኢየሱስን ግን በደንብ ሰብኳቸዋል ለአይሁዶች በምኩራብ። ጳውሎስ መጥቶ ነው እንደገና በኤፌሶን 3 ዓመት ወይም ደግሞ 2 ዓመት ከምናምን ቆይቶ ቸርቿ ያደገች በመንፈስ ቅዱስ። ስለዚህ ወገኖች ጳውሎስም እጅግ ይጠቅማል፣ አጵሎስም እጅግ ይጠቅማል፣ ጴጥሮስም እጅግ ይጠቅማል። እያንዳንዳችን ብልቶች እጅግ እንጠቅማለን። እጅግ ጠቃሚ ያደረገውን እንግዲህ አይተናል። እሞ ወደዚህ መጥተሽ ጸልይ።
ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህም። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ።